አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ ሰላም ናችሁ? አልሐምዱሊላህ ረቢል ዓለሚን። እኔ በጣም ሰላም ነኝ። ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት የኩስኩሴ አሰራር ነው። እንግዲህ ኩስኩሴ ይሉታል፣ የአረቦች ምግብ ነው። በነገራችን ላይ ይሄንን አበሻ አንጠቀምም ማለት ነው። እዚህ እንግዲህ የምታዩት ድንች አቅርብ ያለሁ ጀዘር ታላችሁ፣ ሌላም ኩዳር መጨመር ትችላላችሁ። ይሄ ሁላችሁ ኩስኩሴ ይላል በአረበኛው እና ሽንኩርት፣ ዶሮ እንዲሁም ደግሞ ሽምብራ ነክሬ በውሃ አዘጋጅቼዋለሁ። እዚህ ቶሎ እንዲበስል ይነከራል። እንደምታዩት ይሄን ነው የምሰራው። ብቻውን እንግዲህ አጭሩን የአረቦች ምግብ ነው ብያችኋለሁ። ይኸው እንደምታዩ ማለት ነው። እርግጠኛ ነኝ ብዙዎቻችን ታውቁታላችሁ። ይሄን ነው እና እንግዲህ ወደ ስራ ይሄድ ያለሁኝ። ያው እዚህ ላይ ዘይት አድርጌያለሁኝ፣ ግሏል ዘይቱ። ሽንኩርቴን እጨምራለሁኝ።
ሽንኩርቱ ያው እንግዲህ ጎረድ ጎረድ ነው የሚደረገው፣ አይደቅም ማለት ነው። እንዲደቅ አይፈለግም። ብቻ ያው በደንብ አድርጌ ጠብሰዋለሁኝ። ያው መልኩ በቀይር እስቲል ድረስ ሽንኩርቱን እጠብሳለሁ። በቅንነት አበረታቱኝ። ቪዲዮ አይታችሁ like ሳታረጉ አትለፉ እላለሁኝ። የሁላችንም በመተሳሰብና በመተዛዘን አብረን እንደግ። ነፃ ነው አይከፈልበትም ማለት ነው። ኩዳር እናንተ ታላችሁ ሌላም ሌላም ኩዳር መጨመር ይቻላል። ግን እኔ ያለኝ ቤት ውስጥ ይሄ ነው። ቤት ውስጥ ያለውን ነገር ነው የምሰራው። ሽንኩርቴ እንግዲህ መብሰል ጀምሯል። ዶሮዬን እጨምራለሁኝ። አሁን እንግዲህ ዶሮዬን እጨምራለሁ። ሽንኩርቱ ይበቃዋል። ይህን እንግዲህ በደንብ እንትን ለውና ሽንኩርቱ ጋር መታት አረገው ኩዳሬን አረጋለሁ፣ ሽምብራውንም አረጋለሁ። አብዛኛውን አጅነቢዎች ናቸው የሚጠቀሙት ይህን አይነት ምግብ። እርግጠኛ ነኝ ብዙ እህቶች ታውቁታላችሁ። እንግዲህ በእንደዚህ መልኩ በደንብ አድርጌ እንትን ታልኩት ኩዳሬንና ሽምብራውን አደርጋለሁ። ኩዳሬን አረኩኝ። ሽምብራውንም ጨምራለሁ። ሽምብራውን ያው ነክሬው ነው። ፍልፍል አስወጥ ሀባውን ያልተፈጨውን ነው የማረግበት። ያው ለሽታው አረጋለሁ እሱን ትንሽ። ሌላ ቅመም ምናምን ያው አልጠቀምም። ውሃ ሙቅ ያለውኝ እንግዲህ ያሞቅኩትን ውሃ ጨምራለሁኝ። አሁን በቅቶታል። ምሊህ አድርጌያለሁ። አሁን እንግዲህ ውሃውን አድርጌ ለ20 ደቂቃ ብቻ ነው የምገጥመው። ያው ቶሎም ስለሚያበስለው ግለቱ። ሌላ ምንም አይነት ቅመም አላረግም። በእንደዚህ መልኩ ነው። ፍልፍል አስወጥ አደርጋለሁ። ሌላ ነገር አላረግም ማለት ነው። እዚህ ደግሞ እንግዲህ እዚህ ብዲያ ነው ያረኩት። ይሄ ነው እንግዲህ እኔ ሁለት ብርጭቆ ነው የምጠቀመው የምሰራው ማለት ነው። ሁለት ብርጭቆ ብቻ ነው የምጠቀመው። እናንተ እንደ ቤተሰባችሁ ማድረግ ትችላላችሁ። እዚህ ቪዲዮ ውስጥ ይቀልጥልኝ እጠብቃለሁኝ፣ ወይም ቅቤ ማለት ነው። ቅቤው በርከት ሲል እንትን ይላል፣ አያያዝም ራሱ ብትን ይላል። በጣም አሪፍ ነው። አሁን እንግዲህ አረግና ውሃም ማሞቅ ያለሁኝ። እንደዚህ መልኩ እንትን እለውና አሁን እንግዲህ ውሃዬን አደርጋለሁ። አይቆይም። ይሄ ቶሎ ነው የሚበስለው። 10 ደቂቃ በቂው ነው። ሙቅ ውሃ ከሆነ ጭራሽ አይቆይም። በ6 በ7 ደቂቃ ይበስላል። እኔ በሙቅ ውሃ ነው እንደምታዩት ያደረኩት ቶሎ እንዲበስል። እንግዲህ ጨው አረግና እሳቱን ቀነስ አድርጌ ገጥመዋለሁ። እንግዲህ ቶሎ ውሃው መጠጠ ውሃው ስለፈላ እሳቱም በጣም ቀንስና አስቀምጠዋለሁኝ። እንግዲህ እንደምታዩት በእንደዚህ መልኩ በስሏል ዶሮ ማለት ነው። ይሄም በእንደዚህ መልኩ ለመበላት ደርሷል። አሁን እንግዲህ ለልጆቼ ነው ያቀረብኩ ነው። በእንደዚህ መልኩ።